የት ሀገር ነው? ነቀምት። ከነቀምት ቀርቶ ነው መመስከር እንፈልጋለን ብለው እግዚአብሔር ያደረገላቸው ነገር ስላለ መመስከር እንፈልጋለን ብለው ከነቀምት ቀርቶ ነው ለማክሰኞ ፕሮግራም ብለው። ውድ ባለቤቷም አለ የተከበሩም ና እስኪ ወደዚህ እስኪ እሺ፣ ቀጥይ አንቺ።
እሺ፣ በቅድሚያ ይቅርታ ጠይቃለሁ፣ ምክንያቱም ትንሽ አርፍጄ ስለመጣ። ስሜ ሙሉ ይባላል። ከነቀምት ከተማ ነው የመጣሁት። የዛሬ ወር ከ2 ሳምንት ይመስለኛል እዚህ ፕሮግራም ላይ ከእህቴ ጋር ነበር የመጣሁት እና ለያንን ቀን ለመጀመሪያ ነው የመጣሁት። ያው ስልክም busy አድርጎ የነበረ ቢሮ ስራ ስብሰባ ስላለብኝ አስሬ እየወጣሁ እየተመለስኩ ነበረ ተጨናንቄ እና በዚህ መሀልም አምልኮ ላይ ነበረ፣ እያመለኩም ወጣ መለስ ነበረ፣ ያው ስልኩ ግድ ስለሆነብኝ። ከዛ በኋላ ስልኬን ዘጋሁና attention ሰብስቤ ወደ አምልኮ ገባሁ። ከትንሽ ጊዜ በኋላ ነቢይ ጠራኝና ወደ ፊት ለፊት ያለብኝን ችግር ነገረኝ። ዋናው ችግሬ ማስተርስ ተማሪ ነበርኩኝ። Almost 4 አመት ሙሉ እማራለሁ። ፈተና ሲደርስ ወይ ታመማለሁ፣ ወይ ደግሞ ስብሰባ ሄዳለሁ፣ ወይ ደግሞ ኦንላይን ነው፣ NGO ነው የምሰራው። ሪፖርት ስልክ ኦንላይን ነው ወደ አሜሪካ የምልከው እና ለሪፖርቱ እዚህ እመጣለሁ። ፈተና እያለ እያወቅኩኝ ትቼ ከተመለስኩኝ ሪፖርቱን የሚልክ ሰው የለም። ስለዚህ ስራዬን ስለማስቀድም ያው ኦንላይን ልካለው። ደግሞ ነቀምት ሆነን መላክም ስለማንችል ወይ አዳማ ወይ አዲስ አበባ ነው የምንመጣው። ለዚህ ብዙ ጊዜ ፈተና miss አደርጋለሁ። በተለይ አንድ ፈተና ትዝ የሚለኝ ሶስት ጊዜ ነው miss ያደረኩት። ሶስት ጊዜ ተማርኩት፣ ሶስት ጊዜ ብር ከፈልኩኝ። ለአንድ subject 1500 ነው የምንከፍለው። ሶስት ጊዜ ከፍዬ በአራተኛው ላይ ምርር ነው ያለኝ በቃ። እና ወይ እንደ ሰው F ባመጣና ፈተናውን ወድቄ አይምሮዬን ማሳመን እችላለሁ። የኔ ግን ምንድነው ፈተናውን እንዳልፈተን በቃ የተለያየ ነገር ነው የሚፈጠረው። የመጨረሻ ቀን በቃ የትም አልሄድም፣ field ም አልሄድም፣ ምንም አልልም፣ እፈተናለሁ ብዬ ወስኜ ቢሮ ቀርቼ አጥንቼ ምን ብዬ ፈተና ሄጃለሁ። ፈተና ልፈተን class ግቡ ከተባለ በኋላ የሌለ ሆድ ቁርጠት class ገባሁ፣ ወረቀት ተሰጠኝ፣ ምንም መፈተን አልቻልኩም። መጨረሻ ላይ በቃ ልቁም አልኩት፣ ቁም ያለኝ ወደዛ ሄድኩ፣ ወደዚህ ሄድኩ፣ በጣም ተንቆራጠጥኩኝ። ስላቃተኝ ሌላ ጊዜ እፈተናለሁ ብዬ ትቼ ወጣሁ። ከዛ ያንን በጣም ብዙ challenge ነበር። እንደዛ ካለፍኩ በኋላ የመጨረሻ proposal ሰርቼ proposal ኡ submit ሆኖ ወደ thesis ሊገባ already ሁሉ ነገር ያለቀ ነው። ብዙም ያው gap አይታጣበትም ማንኛውም proposal። ግን የኔ ከሌላውም የበለጠ gap ተገኝቶበት ሳይሆን ዝም ብሎ አስተማሪው አየና ፍጹም የሷን grade ም አላደርግም አላሳልፍም ምንም አለ ማለት፣ ሌሎቹ በጣም ጥሩ ነው፣ ጥሩ indicator ኦች አሉት፣ ምን አሉት ምን አሉት ብለው ብዙውን ጠንካራ ጎኑን የተናገሩት፣ የተወሰነ ደግሞ gap ኦች የታዩ እንትኖች comment ኦች አሉ። እሱን ተቀብዬ አስተካክላለሁ አልኩኝ። የኔ examiner ግን በፍጹም ይህንን document አላይም አለ። እንዲህ ብሎ ወረቀት መለሰ። እሺ በቃ ወደኋላ ቅሪና ተነጋግረን ይስተካከላል አሉ። ምንም ብዙ ያየነው gap የለም አሉ። ወደኋላም ስንቀር ፍጹም አላስተካክልም አለ። ፍጹም የእሷን ነገር አላይም። ከዛ በጣም ውስጥ ያዘነ፣ እሱ ባለቤቴ ነው። በጣም ነው የሚጨነቀው እና ይጸልይልኛል፣ ያበረታታኛል። ፈተና አንዳንዴ ምንም ሳላጠና አልሄድም ስለው ሌሊቱ ይበቃሻል፣ አንቺ ሌሊቱን አንብቢ፣ ጠዋት የቤት ትሰሪያለሽ፣ እግዚአብሔር ይረዳሻል ይላል። እንደዛም support እየተደረግኩኝ ወደኋላ ከልጆች መቅረቴ በጣም ነው ውስጥ የሚያዝነው። ሳልፈልግ አልገባሁበትም። በጣም ወዳለሁ ትምህርቴ። እንደዛ ፍላጎት እያለኝ ግን ለምንድን ነው ይሄ challenge የሚበዛው? በጣም ጥያቄ ነበረ ለኔ። ያን ቀን ቢያንስ 40 ደቂቃ እስኪ 40 ደቂቃ ከአንድ ሰዓት በኋላ ነው የወጣሁት። ከዛ በጣም ውስጤ እያዘነ እያለቀስኩ ምናምን በቃ ሰው ምናምን ሰው እየተቆጣሁ እየተሳደብኩ ምናምን በኢየሱስ ስም እንዴ እኔ ለዚህ ብዬ አይምሮ ልስት ነው እንዴ የፈለገ ቢቀር በቃ ልም ብሎ ይቀር ትምህርት አይደል እንዴ ምናምን እስክል ድረስ መጨረሻ ላይ እንደዛ እያልኩ ስገባ ሲደውልልኝ ስልክም አላነሳም። ማዘሬ ወንድሞቼ እዚህ ነው ያሉት። እነሱ በስልክ ይጠይቁኛል፣ ምን ላይ ደረሽ፣ እንዴት ሆንሽ? ያም ያም ጭንቀት ስላለብኝ በቃ የማደርገውን ያጣሁት። መጨረሻ ላይ ውጭ ላይ ያገኘሁት እሱ እና እንዴት ነበረ ምናምን ምንም አልተናገርኩም። እንባዬ ቀደመኝ፣ ገባው፣ ተኛው፣ በር ዘጋው። በጣም ውስጥ ያዘነ። በቃ ፍጹም ስለ ማስተርስ አላስብም ካሁን በኋላ አልኩና ዘጋው። ከዛ በኋላ የእግዚአብሔር ሰው የሆነ አገልጋይ አለ፣ ጸለየልኝና ፍጹም መተው የለብሽም ሂጂና አናግሪው አለ። ይህ በቃ ትከናወኛለሽ ታልፊያለሽ ምናምን አለ። ሂጂ ሳናገረው negative ሳናግር ያኛው ጋር ይልከኛል፣ ያኛውን ሳናግር የኛው ጋር ይልከኛል። ምንም ብዙ support ለማያደርጉኝ ነገር አለ አጉላልቶ ተስፋ አስቆርጦ ማስመለስ እንደዛ ነገር ነበር የሆነብኝ። በቃ መጨረሻ ላይ ጭንቅ ሲለኝ ተውኩትና ትቼ መጣሁ። ከዛ በኋላ እዚህ ያን ቀን ያን ነው እንግዲህ የተናገረው። በጣም challenge ውስጥ አለፍሽ። የአስተማሪዎችን ስም ጠራ። ማን ነው ከሌ ያለኝ አስተማሪ በጣም ሲያስጨንቀኝ የነበረ ሲያጉልለኝ የነበረ አስተማሪ ነው። እና ነገሮቹ ተፈጽመውልሻል አለ። እና እሱ እንዳለም ስለ PhD ሌላ ትምህርት ምናምን ውጭ ሀገር ትማሪያለሽ ሲል አረ ውጭ ሀገር እንደው ይሄንን ተገላግዬ ቤተሰቤን ባስደሰትኩኝ። ምክንያቱም የብዙ ሰው burden ስላለብኝ ማለት ነው። ብዙ ሰው ነው የሚጠብቀው። እና በቃ ይሄንን ተገላግዬ እንደው በጨረስኩ ስለ ማስተርስ ምናምን ስለ PhD ፍጹም አላስብም፣ እንደው ይሄንን ቢሳካልኝ አልኩኝ። ግን የዚህኛውን ለመሳካት ገና መቼ ነው የሚጠብቀው? ጥር። ገና ከጥር በኋላ ጥር ላይ defense አደርጋለሁ፣ proposal እንደገና፣ ከዛ በኋላ data collection አለ፣ analysis አለ፣ ሰኔ ላይ ልመረቅ ማለት ነው። ያንን ደግሞ ፍጹም አልፈልገውም፣ አላደርግም። ምክንያቱም የኔ ጓደኞች የበቀደሙን ሰኔ ነው የተመረቁት ባለፈው ማለት ነው፣ 3 ወር 4 ወር አሁን። እና ፍጹም አላስብም ብዬ ተስፋ የቆረጥኩበትን ነገር ነው በነቢይ በኩል ተናገረኝ። በጣም ጥያቄ ነበር ለኔ፣ ራስ ምታትም ነበረብኝ። ገባሁና ባለቤቴ ነገርኩት። ፋንቱ እንደዚህ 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 ያለኝ እግዚአብሔር አልኩት። እግዚአብሔር ከተናገረ ይሆናል አለኝ። እሱም ሄዶ አንዲት ዶክተርን አናግሮ ነበረ። Maximum 2 ሳምንት ጠብቀኝ አለችው። በዚህ 2 ሳምንት ውስጥ የሆነ ነገር ይሆናል ብላኛለችና 2 ሳምንት እንጠብቅ አለ። 2 ሳምንት ጠብቅም ማለት የሚመጣው ሰኔ ነው የምመረቀው። እኔ መስከረም ማለት ስለማልፈልግ በዚህ መሀል እግዚአብሔር የተናገረው የሚፈጸም ከሆነ ይፈጸም፣ ያለበለዚያ ግን ስለ ማስተርስ ማውራት አልፈልግም አልኩት። እና በቃ እንጠብቅ፣ እግዚአብሔርም ተናገረ አይደለ? Maximum 2 ሳምንት ነው አለ። ፍጹም 2 ሳምንት አንጠብቅም። በዚህ መሀል የሚሆን ነገር ካለ እግዚአብሔር እንደተናገረው ይሁንልኝ፣ ካልሆነ ግን በቃ ይቅር፣ ማንም ሰው እንዲያነሳብኝ አልፈልግም አልኩና ማታ እየተበሳጨሁ የተነጫነጭኩኝ ተኛሁኝ። ጠዋት ቢሮ ሲሄድ ልጆች እኔ ጋር የሚማሩ አሉ እና እኛ ጋር መብራት አይጠፋም፣ ከሆስፒታል ጋር የተያያዘ ስለሆነ ቢሮአችን ታችኛው ቢሮ ውስጥ መብራት ስለሌለ እኛ ጋር መጥተዋል። እነሱ ያው ይጎረጎራሉ፣ ሪፖርት የሚልኩ ነው የመሰለኝ። እኔ ሌላ ሪፖርት እየላኩ ስለነበረ ማለት ነው። ያዩኛል፣ ያየኛል ልጁ። እኔ ዝም ብዬ እሰራለሁ የራሴን ስራ። መጨረሻ ላይ ከአንድ ሰዓት በኋላ ነው አንቺ ጨርሰሻል ማለት ነው እንዴ አለኝ። ምን እንዴ ነገ እኮ አንቺ defense አለሽ። የምን defense እንዴ? ስምሽ እኮ ወጥቷል አለኝ። እውነት ነው እውነት፣ ለምን አልነገራችሁኝም? እኔ ራሴ ያየሁት ትላንትና ነው አለኝ። ደነገጥኩኝ። ምክንያቱም ማክሰኞ ዕለት ነው እዚህ የሰማሁት። ሮብ
ሃሌሉያ።
ሮብ እዚህ ውዬ ሐሙስ ከሰዓት ነው የወጣሁት። አቆራርጬ ስለገባሁ ማታ ነው ከ2 ሰዓት በኋላ ከ1 ሰዓት በኋላ ነው የገባሁት ወደ ቤትም እና ጠዋት ነው የሰማሁት። ደነገጥኩኝ። Document ኤ የለም። ምክንያቱም ላፕቶፕ የራሱ ተበላሽቷል። ለሰው አውሼ ሰውየው ጋር ተበላሸ። ሊሰራ እንኳን ቢሞክር መስራት አልቻለም። እና ምንድነው የማደርገው አሁን? ከዛ document ምን አንቺ የመጀመሪያ ያቀረብሽው ስለሆነ ችግር የለውም አለኝ። የኔ ላፕቶፕ ተበላሽቶ ኮምፒውተር ቤት ነው ያለው ሊሰራ። ከዛ በኋላ ደወልኩለትና ፋንቱ እንደዚህ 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 ያለው ስሜንም አየው አለ። ልጁ ፎቶ አንስቷል። አንደኛ ላይ ሙሉ እጁ ብሎ ነው ወጥቶ ያለው። ከዛ በኋላ ነይ አለኝ። እግዚአብሔር ይመስገን በቃ እንደዚህ እንደዚህ እኮ እንዴ አልተዘጋጀሁ። በአንድ ቀን ውስጥ ምንድን ነው የማደርገው? ገና ላፕቶፕ ተውሼ PowerPoint አዘጋጅቼ እንዴት ነው የማደርገው አልኩት። በቃ ይሄን assignment ኡን ለእኔ ስጪ፣ አንቺ እዚህ ጋር የምታነቢው ነገር አንብቢ ያለና ኮምፒውተር ቤት ሄዶ ከ hard disk ኡ ይዞልኝ መጣ። ከዛ እሱን ኮምፒውተር ፈለግን፣ ሌላ ኮምፒውተር ተውሰን ማለት ነው። በዛ አደረግንና በአንድ ማታ ሌላ እንደገና አዲስ እንትን አዘጋጅቼ presentation ኡን አቀረብኩኝ። የሚገርመው ሳቀርብ በጣም ውስጤ ደንግጬ፣ ምክንያቱም ሳዘጋጅ እንጂ ያደርኩት አላነበብኩትም። ውስጤ ተጨንቆ በቃ ቁጭ ቁጭ ብሎ ልል ማለት ነው። ከፍርሃት የተነሳ ነው ድንጋጤ አላውቅም። ልቀመጥ ትንሽ ነገር በቀረኝ ሰዓት ነው የጨረስኩት እና በጣም ነው surprise ያደረጉት። በጣም ተዘጋጅታበታለች ምናምን ምናምን ሲሉ እና ምንድን ነው ያደረጉት የኔን presentation እና የሌሎችን እያነጻጸሩ የእሷን አያችሁ እንዴት ተዘጋጅቶ ሰው እንደሚመጣ ምናምን እያሉ ሲናገሩ በቃ እግዚአብሔር እውነትም የተናገረውን ነገር ፈጸመው እና የእግዚአብሔር ስም ብሩክ ይሁን። በጣም ልቤን ያደከመ ነገር ነበረ። እግዚአብሔር ብዙ ጊዜ ሲናገረኝ ነበር በሌላ ሰዎች። የዚህኛው ግን በጣም ድንቅ የሆነብኝ ምክንያቱም አላሰብኩትም። በቃ ከጥር በኋላ እንጂ በዚህ መሀል በ2 ቀን በ3 ቀን difference ያላሰብኩት ነገር ነው። እግዚአብሔር ያላሰብኩትን ነገር እንደተናገረው አደረገልኝ። ስሙ ብሩክ ይሁን።
እሺ፣ ሁሉንም ተናግራለች። ግን አንድ መናገር የምፈልገው ነገር ቢኖር የነቢያት ቃል ያስፈልጋል። ነገሮችን ማሳጠር ስለሚችል ማለት ነው። ሰዎች ብዙ ጊዜ የሚናገሩት ነገር አላቸው። ቢናገሩም ባይናገሩም ነገሮች ኮርሳቸውን ጠብቀው ስለሚሆኑ ብንሰማም ባንሰማም ይፈጸማል ብለው ያስባሉ። ነገር ግን እንደዛ አይደለም። እኔ 2 ሳምንት ያለችኝ ዶክተሯ፣ 2 ሳምንት ማለት ወደዱም ጠሉም የሚሆን ነገር ነው። እሱ ይሆን ነበር። ጊዜው ነው የሚገድባቸው። በዚያ ቢሆን ኖሮ የነቢዩ ቃል ሆኗል ማለት አይደለም። ነገር ግን ያልታሰበ ነገሮችን ቀይሮ ማለት ነው እግዚአብሔር ነው የሰራው። ስለዚህ የነቢያትን ቃል ልናክብር ልንቀበል የግድ ይላል። ነገሮችን መቀየር ስለሚችሉ ማለት ነው። ጌታ የተባረከ ይሁን። ይህንን ነው ልናገር የምፈልገው። አብዛኛውን እሷ ተናግራለች። አንድ የሚደንቀው ግን በእሷ ምክንያት ማለት ነው ትተው ወደ የቤታቸው የገቡ ሰዎች ነበሩ። እሷ አልተውም ብላ ነው እንጂ፣ ትቼ አልገባም ብላ ነው እንጂ እንደሷ challenge አናደርግም፣ በቃ ይቅርብን ብለው ማስተርስ ፕሮግራሙን ትቶ የገቡ ብዙ ልጆች ነበሩ። ብዙ ልጆች በእሷ ምክንያት ግን ከየቤታቸው ነው ስልክ እየተደወለላቸው መጥተው present ያደረጉ። አንዳንድ ጊዜ ነገሮቻችን የሚዘገዩት ለእኛ ብቻ ስላልሆነ ነው። እኛ የሰው ህይወታችን ክርስቶስ ነው ስንል ህይወታችን የብዙም ሰው ማለት ነው። በእኛ እግዚአብሔር የሰዎችንም ሊለውጥ ሲፈልግ አንዳንዴ እኛም ማንፈልገው መንገድ ይዞን ይሄዳል ጌታ። ስለዚህ ስሙ የተባረከ ይሁን። ነብይንም ጌታ ይባርክ።
Thank you። እግዚአብሔር ዘመናችሁን ይባርክ። የውጭ ሳሁን ተስማምች። የእግዚአብሔር ደስታ በእናንተ ላይ ይሁን። ፍጹም ሰላም እረፍት ሆኖላችኋል። እግዚአብሔር ሰው ተባረክ። እግዚአብሔር ትልቅ position ላንተም ይሰጣል። እግዚአብሔር ፊት ነው የምነግርህ። እግዚአብሔር ትልቅ ቦታ ሰጠዋለሁ። ለአንተ ምስክርነት ያገናኘን ያገናኘን። ተባረክ። እግዚአብሔር ሰው እግዚአብሔር ይባርካችሁ።